الله وعلى آله وصحبه ومن والاه وبعد، مستمعي الكرام، السلام عليكم ورحمة الله وبركاته. إن شاء الله ሱረቱ ኑን በመነሳት ወይም ሱረቱል ቀለም ሁለቱም ይጠራበታል። የቁርአን ተፍሲር ማብራሪያችን ይቀጥላል ኢንሻአላህ። ሱረቱል ቀለም መክየቱን ወአያቱሃ 52 آية፣ በመካ የወረደች ናት ሱረቱል ቀለም ይላል። ሱረቱል ቀለም በመካ የወረደች ናት እና 52 አንቀጾችን ይዛለች። ግን በመካ የወረደች ናት የሚለው አጥጋቢ አይደለም፣ ሁሉም አይደለም። ይሄ 52 አንቀጾች ሁሉ በመካ የወረዱ አይደሉም። አስተያየቱ ከዑለማዎች እንደመጣ ሁሉ وهي مكية في أول في قول الحسن وعكرمة وجابر፣ እነዚህ ሶስት ዓሊሞች በተናገሩት መክያ ናት ብለው ሂደዋል። وروي عن ابن عباس رضي الله عنه وقتادة أن من أولها إلى قوله سنسمه على الخرطوم እስከሚለው ድረስ 16 አንቀጾች ማለት ነው። ከመጀመሪያ እስከ 16 አንቀጾች መክይ ናት። ومن بعد ذلك إلى قوله من الصالحين مدنية። ከዛ በስተኋላ ከ16 52 ናቸው ብለናል። ከ16 እስከ 50 ድረስ መደንይ ይላል። ሁለት አንቀጾች ይቀራሉ። እነሱ ዙረው መክያ ናቸው ማለት ነው። ትክክለኛው ለወሬው ነው። ውስጥ የሚወራው ነገር ቁርአን ውስጥ እዚህ የሚወራው ነገር መክይና መደኒ መሆኑ ግልጽ ነው። ስለዚህ መክይ ነው ብለን ከሆነ የሚያወራው መዲና ያሉትን ከሄዱ በስተኋላ ያለው ታሪክ ከሆነ እንዴት መክይ ናት ብለን አልነበር የሚል ነገር ያመጣልና ኢንሻአላህ በዚህ መልኩ ወደ ጥሬ ተፍሲሩ እንገባለን። بسم الله الرحمن الرحيم ن والقلم وما يسطرون። ኑን የሚለው የመጀመሪያ ሁሩፉል ሙቀጣዎች ናቸው። ሁሩፈ ሊጃዎች የመጀመሪያ እየመጣልን ነው። ኑን የሚለውና ከዚህ ሌላ አሊፍ ላም ሚም የሚለው 14 ፊደላቶች ለቁርአን መጀመሪያ ሆነው መጥተዋል። አሁን እኛ ከላይ ስለሆነ የተነሳ ነው። ከሱረቱል በቀራ ብንጀምር ኖሮ አጥጋቢ የሆነ እዚያ ላይ ተወርቷል። ኑን የሚለው الله أعلم بمراده ነው። እንደዚህ በአንድ ፊደል፣ በሁለት ፊደል፣ በሶስት ፊደሎች የተጀመሩ ምዕራፎች አጠቃላይ ተፍሲራቸውን አላህ Subhanahu Wa Ta'ala እውቀቱ የሱ ብቻ ከሆኑት አንዱ ነው ማለት ነው። ቃፍ የሚለውም ሷድ የሚለውም ሐሚም የሚለውም 14 ፊደሎች የምዕራፍ መጀመሪያ የሆኑት ትርጉም የላቸውም። አላህ ብቻ ነው የሚያውቀው ትርጉማቸውን ነው። ኑን የሚለውን የተለያየ ትርጉም ሰጠውታል ዑለማዎች። ያ ሁሉ ግን የኸለፎች ተፍሲር ነው። ሰለፎች الله أعلم بمراده፣ በዚህ የሻውን አላህ ብቻ ነው የሚያውቀው ብለው ሂደዋል ማለት ነው። አጠራሩም እንደዚያው ኑን ወልቀለም፣ ይህ የተጅዊድ ትምህርት ነው። ወደ ሙጀዊዶች እና ወደ ተጅዊድ አስተማሪዎች ነው የሚሄደው ማለት ነው። እዚህ ኑን ሳኪና ከኋላ ዋው ሲመጣ ይጨፈልቃል የሚባለው ህግ አሁን በኢማሙ ሐፍስ ኑን ወልቀለም ኢዝሃር አድርገን ያነበብነው፣ ኢድጋም የሚያደርጉም አሉ። በኢማሙ ወርሽ ኑን ወልቀለም ብለውም አንብበውታል ማለት ነው። ይሄን ለተጅዊድ አስተማሪዎች ትቻለው ማለት ነው። ታዲያ ኑን الله أعلم بمراده ብለናል። አላህ ነው የዚህን ተፍሲር የሚያውቀው እኛ አናውቅም ብለናል። والقلم ዋዊቱ ቀሰምያ ናት። أقسم بالقلم በቀለም እምላለሁ ማለት ነው። በብዕር፣ ቀለም ማለት ብዕር ማለት ነው አማርኛው። የትኛው ብዕር ነው? አላህ Subhanahu Wa Ta'ala ቀደሮችን የጻፈበትን ነው ብለዋል። ለውሐል ማህፉዝ ላይ ያለው እስከ የውመል ቂያማ ድረስ የተጻፈው ነገር የጻፈውን ቀለም ነው፣ በሱ ነው የሚምልበት ያሉም አሉ። ላ ማንኛውም ሰው የሚጽፍበትን ብዕር ነው የሚያሉ አሉ። በሁለቱም መተርጎም ይቻላል። ወማ የስጡሩን በሚጽፉትም ደግሞ ማ ቢማዕና እንትን ምንድናት መውሱላ ናት ብለዋል። ቢማዕና ለዚ ናት ማለት ነው። ወለዚ የስጡሩን በዚያም ደግሞ ምላለው የስጡ የማይቋረጥ ምንዳም ለአንተ አለህ ከአላህ ዘንድ የሚመጣ ማለት ነው። ወኢነከ ለዓላ ኹሉቅን ዐዚም አንተ ደግሞ በታላቅ ስነ ምግባር ላይ ነው ያለህ። ስነ ምግባርህ ትልቅ ነው የሚመሰገን እንጂ እነሱ እንደሚሉት እብድ፣ ጠንቋይ እዚህም ሌላ ስያሜ እንደሰጡ ያለ ሰው አይደለህም ማለት ነው። ፈሰቱብሲሩ ወዩብሲሩን ቢአይኩሙል መፍቱን። ፈሰቱብሲሩ አንተ ሙሐመድ ነው ወደፊት ትመለከታለህ፣ ታያለህ። ወዩብሲሩን እነሱም ያያሉ። ቢአይኩሙል መፍቱን እብደት በእብደት የተነካው ማን እንደሆነ እብድ የሆነው ማን እንደሆነ አንተም እነሱም ታያላችሁ ነው። ወደፊት የሚለው የውመል ቂያማ ማለት ነው። መፍቱን ማለት ጅኑን ማለት ነው። በእብደት የተነካው ማን እንደሆነ። إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين። إن ربك ጌታ እንጂ በእርግጠኛነት هو እሱ أعلم ጠንቅቆ ያውቃል بمن ضل عن سبيله ከዲኑ የጠመመን ከዲኑ ያፈነገጠን ያውቃል። وهو አሁንም እሱ አላህ أعلم أفعال تفضيل ነው ጠንቅቆ ያውቃል። بالمهتدين የተመሩትንም ያውቃል ነው። فلا تطع المكذبين አለ። ይሄም ሰበበ ንዙል አለው። አስተባባዮችን አትታዘዝ፣ አስተባባዮችን አትታዘዝ። እንግዲህ መክየ ናት ብለናል። እስከ 16 ምን ብለው ነበረ መክዮች? ነቢዩን ዓለይሂ ሰላቱ ወሰላም ወዱ ይላል። መጀመሪያ ወዱ ተመኙ፣ ለው ቱድሂኑ ልታለዝብ አቋምህን፣ ፈዩድሂኑን እነሱም ሊያለዝቡ ማለትም ምንድን ነው? ከማ ቀረአና ፊ ሱረቱል ካፊሩን ድርድር አቅርበው ነበረ። ያው ብዙ ነገር ብለዋቸው በፍጹም ሲሏቸው እንግዳማ አንተም አቋምህን ለዘብ አድርግ፣ አንዳንድ ዓመት ያንተን ጌታ አንዳንድ ዓመት የእኛን ጌታ እንገዛ በማለት አቋማቸውን ነቢዩ ዓለይሂ ሰላቱ ወሰላም ለዘብ እንዲያደርጉ ክርር ያለ አቋም አንድ አላህ ብቻ የሚለውን ትንሽ መለስ በል አሉና ይህን ድርድር አቅርበውላቸዋል። ይህንን ነው የሚነግረን። ወዱ ተመኙ የመካ ከሃዲያን ለው ቱድሂኑ ልታለዝብ አቋምህን ፈዩድሂኑነ እነሱም አቋማቸውን ሊያለዝቡ ማለት አንዳንድ ጊዜ የራሳቸውን ጣዖት ትተው አላህን እንገዛ ብለው ሊመጡ ማለት ነው። ይሄ ደግሞ እንደማይሆን አላህ ሱብሓነሁ ወተዓላ እዚያም ላይ ተናግሯል፣ እዚህም እየነገረን ነው። ወላ ቱጢዕ ኩለ ሐላፊን መሂን፣ ወላ ቱጢዕ አትታዘዝ፣ ኩለ ሐላፊን መሂን መሀል ላይ የሚያበዛን ወራዳ ሁሉ አትታዘዝ ነው። አቋምህ ተመለስ የሚሉት ማን ነው? ወደፊት አሁን እንግዲህ ስንት ባህሪያቶች የሚጠቀሱለት ወሊድ ብኑ ሙጊራ ነው ተብሏል። አኽነስ ብኑ ሹረይቅ ነው ተብሏል። መሀል ላይ የሚያበዛን ወራዳ ሁሉ አትታዘዝ። ሐማዚን መሻ ሐማዚን ሐሜተኛ ማለት ነው። ሐማዝ ማለት ሐሜተኛ፣ ይህም አፋለ ተፍዲል ነው። ፈዓል ሐማዝ በጣም ሐሜተኛ ማለት ነው። መሻ ይህም አፋለ ተፍዲል ነው። በጣም ነገር አዋሳጅ፣ ከአንድ ሰው ወደ አንድ ሰው ነገር የሚያዋስድ የሆነን ሰው አትታዘዝ። እሱ ማን ነው ብያለሁ? ወሊድ ብኑ ሙጊራ ወይም አኽነስ ብኑ ሹረይቅ ነው ብያለሁ። ፈላ መናዕን ሊልኸይሪ ጽድቅን ነገር ሁሉ የሚከለክል መልካም ነገር እንዳይሰራ ተመሰራት የሚከለክል ማለት ነው። ሙዕተዲን አሲም ድንበር ኃላፊና ኃጢአተኛን ሁሉ አትታዘዝ። ዑቱልን ጨካኝ ማለት ነው። ደረቅ ጨካኝ። ባዕደ ዛሊከ ዘኒም ከዚህ ሌላ ደግሞ ማለት ነው። ባዕደ ዛሊክ ማለት ከዚህ ሌላ አሁን ከቆጠርናቸው ባህሪያቶች ሌላ ደግሞ ዘኒም የዝሙት ልጅ የሆነ ዘኒም፣ ይሄ ዋና ተፍሲር ነው። ዘኒም ምልክት ያለውም ተብሎ ተተርጉሟል። ታዋቂ በሰዎች መካከል በመከራከር ዲነል ኢስላም ላይ በክርክርም በማቋቋም የሚታወቅም ተብሎ ተተርጉሟል። ያው ወሊድ ብኑ ሙጊራ ነው ወይም አኽነስ ብኑ ሹረይቅ ብያቸዋለሁ። ከዚህ ሌላም ተብሏል። ዘኒም ባዕደ ዛሊከ ዘኒም ከዚህ ሌላ አሁን ወደ ኋላ ምን ብለነዋል? ከምን የጀመርነ ሐላፍ ነው ብለናል። ወራዳ ነው ብለናል።
ሐሜተኛ ነው ብለናል። ነገር አዋሳጅ ነው ብለናል። ኸይርን ከልካይ ነው ብለናል። ድንበር ኃላፊ ነው ብለናል። ወንጀለኛ ነው ብለናል። ከዚህ ሌላ ማለት ነው بعد ذلك عتل ይሄ ደግሞ ጨካኝ ይህም ብለነዋል። ከዚህ ሌላ አሁን ከዘረዘርናቸው ባህሪያቶች ሌላ ደግሞ زنيم የዝሙት ልጅ፣ ይህም አንድ ክብረ ቢስነት ነው ማለት ነው። أن كان ذا مال وبنين። أن كان ማለት ይሄ ሁሉ ነገር ከሱ ላይ ሊሰበሰብበት የቻለው بأن كان በመሆኑ ምክንያት ነው። ذا مال ባለገንዘብና وبنين የወንድ ልጆች ባለቤት ስለሆነ ነው። ለኩራት ያበቃው፣ ለኩራት የጋበዘው፣ ይህን ሁሉ ለማድረግ የጋበዘው ምንድን ነው? ልጆችና ገንዘብ ስላለው ነው። ወሊድ ብን ሙጊራ 10 ልጆች ከዚህም በላይ የሚሆኑ ልጆች እንዳሉት ካለፈው ትምህርት ላይ ተምረናል። ሶስቶች እንደሰለሙ ከዚህ ሌላ ያሉት ደግሞ በዛው ላይ እንደሄዱ ተምረናልና የገንዘብ ባለቤትና የልጆች ባለቤት ስለሆነ ነው ይህ ሁላ ነገር የተነባበረበት ነው የሚለን። ኢዛ ቱትላ ዐለይሂ አያቱና አናቅጾቻችን በሱ ላይ ሲነበቡበት ቃለ ይላል አሳጢሩል አወሊን የቀደምት ህዝቦች ተረት ነው እንጂ የጌታ ቃል አይደለም ይላል። ሰነሲሙሁ ዐለል ኹርጡም፣ ሰነሲሙሁ ምልክት እናደርግለታለን። ዐለል ኹርጡም ማለት ካፍንጫው ላይ። ይሄ ኹርጡም የሚለው ቃል ለእንስሳ የሚጠቀሙት ቃል ነበር። ግን የሰውየው አቋሙ የወረደ እንደ እንስሳ የሆነ ስለሆነ ለእንስሳ የሚጠቀመውን ቃል ለሰውየው ተጠቀመው አላህ ሱብሓነሁ ወተዓላ። አፍንጫው ላይ ምልክት እናደርግለታለን። ታዲያ ይህ ሰውዬ በድር ላይ በድር ጦርነት ላይ አላህ ሱብሓነሁ ወተዓላ በዱንያ ነው ማለት ነው አፍንጫው ተቆርጦ መጥቷል ማለት ነው። ወይም የውመል ቂያማ ነው ተብሎ ተተርጉሟል። ከዚህ በኋላ ያለው ደግሞ በመኮች ላይ ነው የወረደው። ኢና በለውናሁም ከማ በለውና አስሓበል ጀነቲ ኢዝ አቅሰሙ ለየስሪሙነሃ ሙስቢሒን። ይሄ 17 አንቀጽ 17 የወረደበት ሰበብ ንዙል أخرج ابن أبي حاتم عن ابن جريج أن أبا جهل قال إنا بلونا قال يوم بدر خذوهم أخذا فاربطوهم في الجبال። የበድር ጦርነት ጊዜ አማኞችን ምን አለ? አትግደሏቸው፣ እየያዛችሁ በጋራ ላይ አሰሯቸውና አሰቃዩአቸው። ወላ ተቅቱሉ ሚንሁም አሐዳ፣ አንድም እንዳትገሉ አለ። አላህ ሱብሓነሁ ወተዓላ በዚህ ምክንያት ይህንን ቁርአን አወረደ። ኢና በለውናሁም ከማ በለውና አስሐበል ጀነቲ ኢዝ አቅሰሙ የሚለውን አወረደ። ኢና እኛ በለውናሁም ፈተናቸው፣ ማለትም መኮች እንደ አስሐበል ጀና እንደ አትክልቲቱ ባለቤቶች። የአትክልት ባለቤቶች የሚባሉት እነማን ናቸው? ከመኮች ዘንዳ መሽሁር የሆነች ቂሷ አለ። በየመን ሀገር ላይ ያቺ አትክልት የመን ሀገር ያሉ ሰዎች አትክልት ናት። ካነት ቢአርድ ልየመን አላ ፈርሰኸይን ይላል ሚን ሰነዓ። የየመን ዋና ከተማ ሰነዓ ትባላለች። ከእሷ በሁለት ፈርሰኽ ቀድር የምትርቅ አገር ነበረች። በእሷ ውስጥ አትክልት በየአይነት አትክልት ያላት ተምርም ይሁን አይነብም ይሁን ቱፋሕም ይሁን በአይነት አትክልት ያላት አገር ሰዎች ነበሩ። አንድ ሷሊህ የሆነ ሰውዬ ይሄ ሁሉ አይነት ያለው ነበር። እሱ ለድሃዎች የምትቆረጥ ቀን የምትታጨድ ቀን ለድሃዎች ሀቃቸውን የሚሰጥ ሰውዬ ነበረ። በኋላ ሰውየው ከሞተ በኋላ ልጆች ሲደርሱ ምን አሉ? አባታችን ገንዘቡን የሚያበላሽ ሰው ነበረ። ዝም ብሎ ለምስኪን እያለ ይሰጣል። ያኒ መህቡል ነው፣ ሰፊ ነው አሉት ማለት ነው። ገንዘቡን የማይጠብቅ ሰው ነው አሉና እነሱ እኛ ቤተሰቦቻችን ብዙ ነን፣ ገንዘቡ ትንሽ ነው፣ ስለዚህ ለድሃ የሚባል ነገር አንሰጥም አሉና ተመካከሩና በጧት ወደፊት ቂሷው እንደሚነግረን እንደሚቆርጧት ድሃዎች ሳይነሱ በስተፊት በጧት ሄደው እንደሚቆርጡ ተማማሉ ይላል።
ታዲያ እነሱን እንደፈተናቸው መኮችንም ፈተናቸው። መኮችም አላህ ሱብሓነሁ ወተዓላ ከነሱ ከአረብ የሆነ በራሳቸው ቋንቋ ከነሱ ዘር የሆነ ወርዶላቸው ነቢዩን ተቀብለው በዚህ እድለኛ ሆነው መጠቀም አላህን አመስግነው መኖር ሲገባቸው ካዱት፣ አልተጠቀሙበትም። እንግደለው፣ ታገር እናውጣው፣ የተለያዩ ስያሜ በመስጠት ይሄንን ነቢይ ዓለይሂ ሰላቱ ወሰላም ባለመጠቀም ልክ እንደ አስሐብል ጀና ሆኑ። ጠይብ እና እኛ ይላል በለውናሁም ፈተናቸው፣ እኽተበርናሁም ማለት ነው። መኮችን ይህንን ነቢይ ሰጠን ፈተና መጣንባቸው አደረግንባቸው ቁርአንን አውርደን ባለመጠቀማቸው ከማ በለውና እንደፈተነ አስሐበል ጀነቲ የአትክልት ባለቤቶችን እንደፈተን። አትክልት ባለቤቶች አሁን እንደተናገርኩት አንድ ሷሊህ የሆነ ሰውዬ በየአይነት የሆነች አትክልት ነበረችው። እሱ ከሞተ በኋላ ልጆች ናቸው። إذ أقسموا ማሉ ليصرمنها ሊቆርጧት፣ صرم ማለት القطع ነው። مصبحين በጠዋት ወቅት ድሃዎች ምስኪኖች ሳይነሱ በስተፊት እንደሚቆርጡ ተማማሉ። ولا يستثنون ሳያስቀሩ፣ ولا يستثنون ያለው ወደ ሁለት ነው የሚሄደው። ኢንሻአላህ ሳይሉም ተብሎ ተተርጉሟል። እንቆርጣታለን ብቻ ብለው ነው ወላሂ ብለው ተማምለው እንቆርጣለን ነው እንጂ ኢንሻአላህ አላሉም ማለት ነው። ወይም ወላ أكثر المفسሮች ኢንሻአላህ ሳይሉ ማለት ነው ብለው የተረጎሙት። ወይም ደግሞ የድሃዎችን ሀቅ ሳያስቀሩ አጠቃላይ ሁሏንም ቆርጠን ወደ ቤታችን እናመጣለን ነው ያሉት። እስቲስና ሳያደርጉ ሳያስቀሩ የድሆችን ሀቅ ማለት ነው። ታዲያ እንደዚህ አድርገው ተማምለው አድረው ጧት ሊቆርጡ ማታውን فطاف عليها طائف من ربك فطاف عليها በእሷ ላይ በዛች በአትክልቷ ላይ ጎበኘ طائف ጎብኝ من ربك ከጌታ የሆነ وهم نائمون እነሱ እንደተኙ። ከጌታ የሆነ ጎብኝ ጎበኝ ማለት ምንድን ነው? ከሰማይ እሳት መጥቶ አቃጠላት ማለት ነው። ያ ጎብኙ وهو نار أحرقها حتى صارت سوداء ይላል። ያ ጎብኙ والطائف قيل ተብሏል። هو نار እሳት ነው። أحرقتها ያቃጠለቻት እሳት حتى صارت سوداء ከሰማይ ወርዶ ጥቁር እስከምትሆን ድረስ እሳት ነው ወርዶ ያቃጠላት። ጎብኙ ማለት እሳት ነው። وقال قتادة وقيل الطائف جبريل اقتلعها ጅብሪል ነው ወርዶ የነቃቀላት ዘሯን ያጠፋትም ያሉ አሉ። አይ ይህም አይደለም ውርጭ ነው የሚያቃጠል ውርጭ ነው ያጠፋባቸው የሚልም ቃል አለ ከዑለማዎች። على كل حال ማንም ይሁን ማን فطاف عليها በዛች አትክልት ላይ ጎበኘ طائف ጎብኚ ዟሪ ዞራት من ربك ከጌታ የሆነ وهم እነሱ نائمون እንደተኙ ነው። فأصبحت ሆነች كالصريم እንደ ጨለማ ሆነች፣ ወይም كالصريم እንደ ተቆረጠ አዝሪት እልምልም አለችን። አዝመራው እንደ ተቆረጠ አዝሪት። صريم ማለት ወይም كالليل المظلمة ነው የሚለው። صريم የሚለው ጨለማ ሌሊት፣ كالليل الأسود እንደ ጥቅጥቅ እንዳለ ጨለማ ጥቁር ሆነች እና አነጋች። እነሱ አላወቁም። فتنادوا مصبحين ጠዋት ላይ ተናደው ተጠራሩ ማለት ነው። مصبحين በጠዋቱ ተነስተው ተጠራሩ። أن اغدوا أي اغدوا ማለት ነው። በጠዋቱ ተነሱ፣ ያላ ተነሱ። ያም ወንድሙን ይህም ወንድሙን ጠራ። على حرثكم በአዝመራችሁ ላይ በጠዋቱ ተነሱ። ቆራጮች ከሆናችሁ አዝመራ ልትቆርጡ የምትወጡ ከሆናችሁ በጠዋቱ ተነሱ። በጠዋቱ የሆነው ለምንድን ነው? መሳኪኖች ሳይነሱ ማለት ነው። فانطلقوا وهم يتخافتون فانطلقوا ተጓዙ ሄዱ፣ وهم እነሱ يتخافتون እየተሾካሾኩ ድምጣቸውን ዝቅ አድርገው ምስኪኖች ሰምተው እንዳይከተሏቸው። ألا يدخلها اليوم ዛሬ ቀን አይገባም በማለት عليكم በእናንተ ላይ ምስኪን አንድም ድሃ አይገባም፣ ድሃዎች ሳይነሱ ለቅመን አዝመራችንን ወደ ቤታችን እናስገባሉ። وغدوا በጠዋቱ ተጓዙ على حرد قادرين حرد ማለት على قصد ማለት ነው። አስበው قادرين ቆርጠው በማምጣት ላይ ቻይ እንደሚሆኑ አስበው ሐሳቡን ይህንን ጠንስሰው ተጓዙ፣ ሄዱ። فلما رأوها ከአዝመራቸው ደርሰው ሲመለከቷት ባይናቸው ጥቁር ሁና ጠፍታ ወድማ ሲያዋት قالوا አሉ إنا لضالون እኛ መንገድ ስተናል አሉ። ضالون ማለት ተሳስተን የመጣን አዝመራችን ይቺ አይደለች፣ የምናውቃት አዝመራ ሌላ ናት። ምንድን ነው የተከሰተው? መንገድ ስተን የመጣን አሉ። ደህኔዎች አላወቁም የወረደባቸው ማለት። ከዛ ሲያስተነትኑ የራሳቸው አዝመራ እንዲህ መሆኗን ታወቁ በኋላ ምን አሉ? بل نحن محرومون قالوا بل نحن محرومون ላላላ እኛ ተከልክለን ነው። نحن እኛ محرومون የልፋታችንን ውጤት የተከለከልን ሰዎች ነን። ምን በመሆኑ ምክንያት? የድሃዎችን የምስኪኖችን ሀቅ በመከልከላችን ምክንያት እኛም የልፋታችንን ውጤት ተከልክለን ነው እንጂ መንገድ ተሳስተን አይደለም አሉ። ቃለ አውሰጡሁም፣ አውሰጥ ማለት የተሻለው አኽየሩሁም ማለት ነው። አለም አቁል ለኩም ለውላ ቱሰቢሑን፣ እንደው ዝም ብሎ ይከተላል እንጂ ሀሳባቸውን ያልተቀበለም አለ ኑሯል ማለት ነው። አለም አቁል ለኩም አላልኳችሁም ነበር ለውላ ቱሰቢሑን አላህን አታጠሩም እንዴ? አላህ እንዲህ ኒዕማ ሰጧችሁ ለምን ይህን ታስባላችሁ ብያችሁ ነበር መጀመሪያም አለ። ቃሉ አሉ ሱብሓነ ረቢና ጌታችን ክብር ይገባው፣ ኢና ኩና ዛሊሚን እኛ ነበርን፣ ዛሊሚን በደለኞች ነበርን፣ የምስኪኖችን ሀቅ በመከልከላችን በደለኞች ነበርንና ጌታችን ይህንን እኛን ለመበደል ፈልጎ አይደለም የሰራው፣ ጥላቻ ይገባዋል። እኛንን ነፍሳችንን የበደልነው አሉ፣ አመኑ። ፈአቅበለ ባዕዱሁም አላ ባዕድ የተላወሙን፣ ፈአቅበለ ባዕዱሁም ከፊላቸው በከፊላቸው ላይ የተላወሙን መወቃቀስ ጀመሩ። አንተ ነህ ይህንን ያልክ፣ አንተ ነህ ይህንን ያልክ፣ አንተ ነህ ይህንን መጀመሪያ ሀሳብ ያመጣው አንተ ነህ በማለት እስበሳቸው በመወቃቀስ ከፊሉ ወደ ከፊሉ ዞረ። ቃሉ አሉ ያ ወይለና አይ ክስረታችን፣ አይ ጥፋታችን፣ ኢና ኩና ጣጊን እኛ ድንበር ኃላፊዎች ሆን በዚህ ተግባራችን የምስኪኖችን ሀቅ በመከልከላችን ድንበር ኃላፊዎች ነን አሉ። አሳ ረቡና ግን።